በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነቱ ይቅርታው ምሕረቱ ለዘላለም የባህሪ ገንዘብ የሆነ አምላካችን እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው ስለ ቸርነቱ ሁሉ ቅዱስ ስሙ የተመሰገነ ይሁንና እንዴት ሰንብታችኋል? ቸሩ መድኃኔዓለም አምላካችን መድኃኒታችን ማምላክ ድንግል ማርያም ዕፀ መስቀሉ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው በድጋሚ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እግዚአብሔር አምላካችን ከንጹሐኑ ጸጋ በረከት ያሳትፈን። እንግዲህ በባህላችን የታመመ ሰው ሊጠይቁት ሲሄዱ መልኩ ካማረ በቃ ሊሞት ነው ይባላል እና ለዚያ ነው ቅድም ዛሬ ሰብሰብ ብለናል እንዴት ነው ብዬ ያልኩኝ። እና አንዳንዴ ምንድን ነው ሰው ክፉ ከመስራቱ በፊት መልካም ነገር ያበዛል ይባላል። እንግዲህ ልማዳዊ አባባል ቢሆንም እንኳ ወደ መንፈሳዊ አምተን ብንመለከተው የሚያስኬድ ይመስላል። ያለ አቅሙ በጣም መልካም ነገር የሚያበዛ ሰው ክፉ ለመስራት ቅርብ ነው። አባቶቻችን ቅዱስ ሰሎሞን ጠቢቡ እንግዲህ እጅግም ጻድቅ አትሁን ብሎ ያለው ቃል እንዲሁ በጥሬ ሲያዩት እንዴት እንደዚህ ይላል ሊያሰኝ ይችላል። ግን መልካም ነገርም ቢሆን በመጠኑ ቢሰራ ጥሩ ስለሆነ ከዛ አንጻር ነው እንጂ አሁን እናንተ እንኳ በስንት ወር ተለምናችሁ መጣችሁ እንደ መልካም ነገር በተለየ አድናቆት ለማየት አይደለም። ግን ያው ልብ ላለው ሰው አለ ተግሳጽ ብዙ ጊዜ መልካም አይደለም። ግን እኔ ተግሳጽ ለማቅረብ ሰው አልመርጥም፣ እድሜ አልመርጥም፣ ስልጣን አልመርጥም። ምክንያቱስ ያጠፋ ሁሉ ይገሰጻል። ስለዚህ የምትቀሩ አትቅሩ። ምክንያቱስ ብትሉ ሰው ከፀሐይ ይጠቀማል እንጂ ለፀሐይ የሚጠቅማት ነገር የለውም። ሰው ከነፋስ ይጠቀማል እንጂ ለነፋስ የሚጠቅመው ነገር የለውም። እና አባቶቻችን አንድ ሰው ወይ ከፀሐይ ተኳርፎ ይሆናል ተጣልቼሻለሁ ብሎ፣ ወይ ደግሞ በቃ አልፈልግም፣ ወይ ደግሞ ምክንያት ልክ ጌታችን ድግስ ደግሶ ሳምንት የተነበቡ ምንባባት አስተውላችኋቸው ከሆነ ጌታችን ራሱን በባለጠጋ መስሎ መንግስተ ሰማያት ለልጁ ሰርግ ያደረገ ሰውን ትመስላለች፣ ፍሪዳዬን አርጃለሁ ኑ ብለህ የታደሙ ሰዎችን ጥራልኝ አለ። የተጠሩት በሙሉ አንዱ መሬት ገዝቻለሁ እሱን ላይ መሄዴ ነው። ሌላኛው ወይፈን ገዝቻለሁ እሱን ልፈትን መሄዴ ነው። ሌላኛው ሚስት አግብቻለሁ ገና ፍቅር ያላለቀልኝም፣ እንደዚያ እንደዚያ ብሎ ጌታው ተበሳጭቶ እነሱን አጥፋና ሌሎችን ጥራልኝ ብሎ በመንገድ ይኸው ምስጢር ነው። ሰርግ አደረገ የተባለ እግዚአብሔር አብ ነው፣ ለልጁ የተባለ እግዚአብሔር ወልድ ሰው ስለሆነ ነው። እንግዲህ ሜልገቻ አርጃለሁ አለ ጌታ። እንግዲህ መኑ ዘርእየ መራዌ ዘይጠባ ስጋሁ በጊዜ ከብካቡ፣ በሰርጉ ጊዜ የራሱን ስጋ ሰውቶ ብሉ ያለ ማን ነው? ለዚያ ነው ሙሽራ ሆኖ አርዳችሁ ብሉኝ፣ ሰውታችሁ ብሉኝ፣ ቀድታችሁ ጠጡኝ ያለ ማን ነው ከክርስቶስ በቀር? ወዘይትበላ ለግሙራ ደግሞ ይሄ ለየት የሚለው የሰርግ ድግስ አንድ ቀን ተበልቶ ያልቃል። የሱ ግን ለዘላለም የሚበላ ምግብ ሰጠንና ይሄው ነው ፍሪዳ የተባለው። በእውነቱ ኋላ እነዚያ ሲጠሩ እምቢ ያሉት እስራኤላውያን ናቸው። እንደምታውቁት መጀመሪያ የታደሙ እነሱ ናቸው። እንግዲህ የሰው ልጅ እግዚአብሔር የእኛን ስጋ በተዋሃደ ጊዜ አስቀድሞ በጎቹ የተባሉ እነሱ ናቸው። እነሱም ቢሲሉ እንግዲህ አሕዛብ በስፍራው ገብተናል። አሕዛብ የምንባል የነበረን ሁላችን ማለት ነው። እንግዲህ ከእስራኤል ውጭ የነበረን ለሁሉም ዋናው ትልቁ ነገር ይሄን ያመጣሁት ለምንድን ነው? ታውቁታላችሁ የምትቀሩ ሰዎች በተለይ ቅድም ነገር ያሉናል እየነገርኩ ነበረ። አሁንም በጆሮ በሽክሹክታ የነገርኩን አሁን በገሃድ ልናገረው። አይን እንዳይን ያለው በአፈር አይጫወትም ይባላል አይደል? ለምሳሌ አንድ ሰው 10 ማህበር አለኝ ብሎ ከሁለት ከሶስቱ ሊቀር ይችላል። ነገር ግን እኔ 10 ማህበር ያለው ሰው ከእግዚአብሔር ደጅ ባይቀር እመርጣለሁ። ለምን? በዚህ ዘመን ማህበራት ስርዓት ቅጥ ስለሌላቸው መዳኛ አይደሉም። እኔ በዚህ ዘመን ማህበርና ሰንበቴ አጠጣጥ መዳን አለ ብዬ አላምንም እኔ። ምክንያቱም ህገ ወጥ ነው። ለምሳሌ ሰንበቴዎችን ተመልክቷቸው ደጋግሜ እላለሁ፣ ህገ ወጥ ናቸው። ዓላማው ምንድን ነው? ሰንበቴ ማለት ጌታ ሰንበቴን የሚያከብሩትን በትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ ሰንበቴን የሚያከብሩትን፣ ሰንበት ማክበር ማለት በጣም ትርጉሙ ሰፊ ነው። ግን በጥሬ ዘሩ እንየውና በዕለተ ሰንበት ተግባረ ስጋን ትተው ተግባረ ነፍስ የሚሰራ ማለት ነው። ሰንበቴ ማለት ተግባረ ስጋ ትቶ ተግባረ ነፍስ መስራት ነው። ተግባረ ነፍስ ማለት ደግሞ ጌታ በፍርድ ሲመጣ የሚጠይቅን ስድስቱ ቃላት ናቸው። የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ የታመመ መጎብኘት፣ የታሰረ ቢችሉ ማስፈታት፣ ባይችሉ ማጽናናት እና እንግዳ መቀበል ናቸው። ሳምንት ሲነበብ ሰምታችኋል። ያዕቆብ ዘስሩግ እስመ አንተ ትቤ ይከውን ንፍሐተ ቀርን ሰለስተ ጊዜ፣ ሶስት ጊዜ አዋጅ ይነገራል ብለሃል። በቀዳሚ ንፍሐተ ቀርን ይትጋባእ ጸበለ ሥጋ። በመጀመሪያው የቅዱስ ሚካኤል አዋጅ፣ ምክንያቱም አዋጁን የሚናገረው ቅዱስ ሚካኤል ነው። ምክንያቱም ጌታ ሰው ሊሆን ሲመጣ የተከተለው ቅዱስ ሚካኤል ነው። ሲያርግ የቀደመው ቅዱስ ሚካኤል፣ የቀደመው ማለት ከጌታ ይቀድማል ማለት አይደለም። ምክንያቱም እግዚአብሔር ምሉዕ በኵለሄ ስለሆነ፣ ነገር ግን ከፊት ከፊቱ ነው። መቼም ንጉሥ ሲሄድ ከፊቱ ነው የሚመራል አይደለም? ከፊቱ ነው። ሰላም ለሚካኤል መሐሪ ውእቱ፣ ቅዱስ ሚካኤል ቸር ይቅር ባይ ነው። ወተአዛዚ ለሰብእ በዲበ ሠናይቱ፣ በደግነቱ ላይ ለሰዎች ሁሉ መታዘዝ ይወዳል። ሚካኤል ሆይ ና ስንለው እየጠራ ነው፣ እየለመንነው ነው፣ እያዘዝነው ነው። ሁለቱንም እኮ ነው። ወተአዛዚ ለሰብእ ይለዋል። አንድም ወተአዛዚ ለሰብእ አለ፣ እግዚአብሔር ሂድ እርዳ ሲለው ደስ ብሎት ይታዘዛል። ለቀርነ ዝንቱ መልአክ በድምፀ ንፍሐቱ በከመ ኮነ ቀዳሚ ውስተ ሰማያት ዕርገቱ ለእግዚአብሔር ይከውን ዳግመ ምጽአቱ። ጌታ ሲያርግ ቀንደ መለከት እየነፋ አዋጅ እየነገረ ወደ ሰማይ ያረገ የቀደመ ሚካኤል ነው፣ ሲመጣ እሱ ነው። ስለዚህ በቀዳሚ ንፍሐተ ቀርን አለ ቅዱስ ሚካኤል የመጀመሪያውን አዋጅ ሲናገር ቅርፍተ ስጋ ሰውነታችን እንደምታውቁት አሁን ለምሳሌ የምናውቃቸው ትልቅ ሰው እዚህ አሉ አይደል? በዚህ ውስጥም አሉ፣ በዚህ ውስጥም አሉ አይደል? አካል የሰው ልጅ ካረፈ በኋላ እንደምታውቁት 3 ቀን ነው የሚጠብቅ። ከ3 ቀን በኋላ ጉድ ነው። አሁን በዛ ማዶ አንድ መቃብር ትንሽ ተከፍቶ አቤት አቤት ችግር ነው። ያኔ የተከበረ ሰው እኮ ነው ነበረ። ግን እሳ 3 ቀን በኋላ መለወጥ፣ የቅዱሳን ስጋ ብቻ አይለወጥም ማለት ብዙ ጠረን ጠረኑ እንዲያውም በጎ ደስ የሚያሰኝ ይሆናል። ለምን? ፍጹም በተቀደሰ ኑሮ ስለሚኖሩ ጌታ በቃል ኪዳኑ ልክ ለአረገ ዮሴፍ እንደሰጠው ኢየሱስ ክርስቶስ በከመ አሰፈወ ኪዳነ ኢበልየ ማእሱ ወኢማሰነ እስከ ዮም በድኑ ሀለወ ድኁነ፣ ለዘላለም እንዳይለውጥ እንዳይፈርስ እንዳይበሰብስ ቃል ኪዳን የሚሰጣቸው አሉ። ግን ደግሞ የሰው ልጅ መፍረስ መበስበሱ የተፈጥሮ ቃል ኪዳን ነው። መሬት አንተ ወትገብእ ውስተ መሬት ተብሏል። አፈር ነህ ተብለናል። ከዚያ በኋላ በቀዳሚ ንፍሐተ ቀርን ይሄ ብትንትን ያለው እንግዲህ ዘሀለወ ውስተ መሬት ዘበልየ ወዘማሰነ፣ በመሬት ውስጥ ያለ የጠፋ፣ ወዘሀለወ ውስተ ከርሦሙ ለአራዊት። ለምሳሌ አውሬ የበላው አለ። አውሬው ሲሞት ከአውሬው ስጋ ጋር ተቀላቅሎ በዚያው፣ እንዲያውም ቅዱስ ጳውሎስ ይናገራል። ማለት ለምሳሌ አውሬ የበላው እንደምታውቁት በላ ማለት ሄዶ ቁጭ ያለ ማለት በጥሬው ተፈጭቶ ይዋሃደዋል። ስለዚህ የእንስሳ ስጋ ይሆናል አይሆንም? ጨርሶ በልቶት ቢዋሃደውም ሲሞት የኛው ራሱን ጠብቆ ነው የሚቆይ። ለምን ቢሉ ይላሉ አባቶቻችን፣ ኑግና ስንዴን አንድ አድርገህ ብትዘራው፣ የፈለክ ጨፍልቀህ ብትዘራው ኑግና ስንዴ ተጨፍልቆ አይበቅልም። መቼስ ኑግና ስንዴ ስንዘራው ገብቶ ይበሰብሳል አይደል? ሲበቅል ግን ስንዴውም ስንዴ ነው፣ ኑጉም ኑግ ነው። እና ይሄ ሁሉ ተሰብስቦ አጥንት በየቦታው ተሰካክቶ፣ በነገራችን ላይ ስንት አጥንት ነው ያላችሁ? ይህችን የሚያውቅ ሰው አለ? የምትፈልጉትን ነገር ይሸልማችኋል። ስንት አጥንት ነው ያለው ሰው? በአንዳንድ ጊዜ የሚያስገርመኝ ነገር እኮ አንመረምርም አይደል? ብዙ ሰው ተደፋፍሮ እግዚአብሔር ይመረምራል። እስቲ ተፈጥሯችን እንመርምረው። ስንት አጥንት ነው ያለን? አሁን 12 አካል ትላላችሁ። 12 አካል መቁጠር ትችላላችሁ? የዶሮውን ታውቁታላችሁ መቼስ እህቶች፣ ያው ልባም ስለሆናችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። የሰውነትን 12 አካል የሚያውቅ ሰው ብዙ አታገኙም። በልኩ ለማወቅ የሚረዳችሁ መልክአ ማርያምና መልክአ ኢየሱስ ነው። ያ በስንት ቡድን ይሆናል? አሁን ለምሳሌ መልክአ ማርያም 64 ነው። ከ64ቱ መልክዓት ያሉት 58ቱ ነው መልክዓት ያሉት። ሌላው ተደራራቢ፣ ለምሳሌ ለንዋየ ውስጥኪ ብሎ ሁለት ጊዜ ነው። ለማኅፀንኪ ጊዜ ብሎ ሁለት ጊዜ ነው። ለፍልሰተ ሥጋኪ ብሎ ሶስት ጊዜ ነው። አይደለም? ከዚያ ደግሞ በዝንቱ ቃለ ማሕሌት ብሎ ደግሞ እሱ መልክ ሳይሆን መድፊያ ነው። እና መልክአ ኢየሱስ፣ መልክአ ማርያም ወመልክአ ቅዱሳን ትመለከቱና ያንን መልክዓት የሰው ልጅ በአብዛኛው ይሄ ለዝክረ ስምኪ ለስርተ ርእስኪ ለርእስኪ የሚለው ብንቆጥረው ከ44 ወይ ከ45 አይዘልም። ሌሎቹ ከ50 በላይ የምታዩቸው ተደራራቢዎቹ ናቸው። እና ይሄ ሁሉ አካላችን ተሰብስቦ በድን ይሆናል። ወይከውን በድነ ፍጹመ ዘእንበለ አንሳይስሖ፣ ምንም የማይንቀሳቀስ በድን ይሆናል። በነገራችሁ ላይ ቅድም አሁን ወደዚህ ስመጣ አንድ ሰው እንደናንተ ምትሆን እህት እያወራች ሰው ከሞተ በኋላ ለምንድን ነው የሚፈራ? አንዳንዴ በተለይ ቤተክርስቲያን ውስጥ ለምኖር ሰው ነገሩ በጣም አስገራሚ ነው አይደል? ለነገሩ ፊልም ስለምናይ ይሄ ዞምቢ፣ ይሄ ምንድን ነው የሚባል፣ ይሄ ghost፣ ይሄ ሙት መንፈስ ምናምን የሚባል ፊልሞችን ስለምናይ ለዛ አሁን ለምሳሌ ከኋላችንም ከፊታችንም መቃብር አለ አይደል? በዚህ ዓለም በጣም የሚያስፈራ የቆመ ነው የሞተ ነው? እውነቱ እንዳስቱት የቆመ ነው የሚያስፈራ። የቆመ እኮ አውሬ ነው። እስቲ ስታስቡት አሁን ክርስቶስን የሰቀለ የቆመ አይደል? ከዚህ በላይ ኃጢአት የለም ብዬ ነው። ክርስቶስን ከመስቀል በላይ ኃጢአት የለም። ከዛ ውጭ አሁን ዓለም የሁሉ ችግር ውስጥ የገባችው በቆመ ነው። ቤተክርስቲያን መከራ ውስጥ የገባችው በቆመ ሰው። የሞተ አያስፈራም። አትፍሩት። መፍራት አያስፈልግም። ለምን? እንዲያውም ሙታን ጠቃሚ ናቸው። አንድ አለመበደላቸው፣ ቢቀር ቢቀር እንኳ ክፉ አይሰሩብንም። አንድ ሌላው ጥቅማቸው ግን ታውቃላችሁ፣ የነዌን ታሪክ ታውቃላችሁ አይደለም? እንኳን በገነቱ ነው በሲኦል ውስጥ የወደቀ ነዌ ባለጠጋው አላዛር ከቤቱ ድሃ ወድቆ አልዘከብሮ የነበረ ሲኦል ላይ ሆኖ ለወንድሞቹ ይለምን ነበር አይደለም? ይህን ያክል ጥቅም አለው። ለምሳሌ አሁን የምኖርበት የጋሽ ሙሉ ቤት ነው አይደል? ሙሉ ባይብል ደስ ይለኛል። ደግሞ ደግ ሰውም ስለሆነ ማለት ለእኔ እዛ መኖሬ ጥቅም ነው። ጥላ ቤት ማግኘቴ ብቻ አይደለም፣ የሚጸልዩልኝ ይመስለኛል። ከእኔ ጸሎት ይልቅ የእነሱ ቁም ነገር አለ ይመስለኛል። እንግዲህ አራት ሰው ነው ያለ። በእግዚአብሔር ቸርነት እንዲያው ሁለቱን አላውቃቸውም፣ ሁለቱ ግን ደግ ሰዎች ናቸው። ምን ለማለት ነው? በድን ይሆናል። በሁለተኛው፣ በመጀመሪያ ይሰበሰባል። በሁለተኛው ንፍሐተ ቀርን ፍጹም በድን ይሆናል። በሶስተኛው ንፍሐተ ቀርን ይትነስኡ ምውታን ከመ ቅጽበተ ዓይን፣ አይ እንደ ዓይን ጥቅሻ ተነስተው ይቆማሉ። ዛሬ ፍርድ ነው። የፍርድ ቀንን አንዳንዴ የኪነ ጥበብን አንዲት መዝሙር አለች። እሷን እኔ በዚህ ዘመን አንዳንድ ስብከት ከመስማት የድሮ መዝሙር ይሻላል። እኔ አሁን መዝሙር የድሮ እነ ማርታ እነ ኪነ ጥበብ ደስ ይለኛል። ለምን? ለገንዘብ አልወጣም፣ ለንግድ አልወጣም፣ ከልብ ነው። ዛሬ ድረስ ስንሰማ አሁን የመጀመሪያው ካልተሳሳትኩኝ የኪነ ጥበብ የመጀመሪያው መዝሙር 72 ላይ ነው የወጣው። Which means አልተወለድንም ብዙዎቻችን፣ ሳንወለድ ነው የወጣ። አሁን በቀደም መጥቶ ሲዘምር ሳየው ገረመኝ። ያው አይለወጥም። እና ዳግም ምጽአትን የሚያስብ ሞትን የሚያስብ ሰው ክፋትን አይሰራም። ኃጢአትን አይሰራም አላልኩም፣ ክፋትን አይሰራም። ኃጢአት የስህተት ናት፣ ክፋት የድፍረት ናት፣ አውቆ የሚያጠፏት ናት። እና ይሄ ሁሉ የመጣ በምንድን ነው? መቼስ ትምህርት ብዙ ጊዜ አስበውት አይደለም የሚመጣ። ዞሮ ዞሮ ዛሬ ገብርኄር ነው፣ በእርግጥ ያስኬዳል። ገብር እኩይ እንዳንሆን ነው፣ ክፉ ባሪያ እንዳንሆን ነው። ግን ማህበራት ናቸው። የሰንበቴ ነገር ነው። ሰንበትን ማክበር የምንችለው ሰንበቴ ማለት ይመጣል፣ ጸሎት ይደረሳል። ጸሎት ከተደረሰ በኋላ ድርሳነ ሰንበት ይነበባል። ድርሳነ ሰንበት ከተነበበ በኋላ ለነዳያን ዝክር ይዘከራል። ከዛ ከነዳያን የተረፈውን ባለ ሰንበቴ ይበላል። ይሄ ነው። ከዛ በኋላ መጨረሻ ላይ ይመረቃል። ማነው ባለ ሳምንት ያ ሁሉ ይደረጋል። ከዚያ የሙታን ስም ስላለ እሱ ደግሞ ጸሎተ ሙታን ይደረሳል። እንዲህ ነበረ። ኋላ ትርጓሜ ምን ይላል? ሰንበትን የሚያከብሩ ሁለቱን የሚያከብሩ እንደሆነ ሁልጊዜ ሁለቱን ሰንበት የሚያከብር ዓርብ ከሲኦል ይወጣል። ዓርብ ማታ ከሲኦል ይወጣል። እሁድ ማታ ወደ ሲኦል ይመለሳል። ሁለት ሁለት ቀን እረፍት አለው። ልክ በዚህ ዘመን የመንግስት ሰራተኛ ቅዳሜና እሁድ እንደሚያርፈው ማለት ነው። እሁድን ብቻ የሚያከብር ቅዳሜ በሰርክ ይወጣል፣ እሁድ በሰርክ ይመለሳል ወደ ሲኦል። እንዲህ እያደረጉ እስከ ዳግም ምጽአት ይኖራሉ። በዳግም ምጽአት ፍርድ የሚደረግ በዕለተ ሰንበት ነውና እንደወጡ ይቀራሉ። ስለ ሰንበት ለምን? ሰንበት ብሂል እረፍት፣ እረፍትሰ ኢየሱስ ክርስቶስ ስለ ቃል ኪዳኑ ሲል ጌታችን በዚያው ምሮ ርስቶ ያስገባቸዋል። እንዲህ የሚል ትምህርት ስላለ ነው። ይሄንን እንኳ ስንት ሰው ያውቃል? ማህበራት ሂዱ። አሁን እኔ ለምሳሌ ማህበር አለ። ማህበር ለምሳሌ ኪዳነ ምሕረት ማህበር ይባልና ግጥም አድርገህ ደግሰህ ተሰብስበህ ጥርግ አድርገህ በልተህ እዛ ኪዳነ ምሕረትን ዘከርኳት ትላለህ። እንደ በሞት ኪዳነ ምሕረት የዋህ ሁና ነው እንጂ እድል ብትሰጠኝ እንዲህ ያደረገውን ሰው አንበርክኮ መግረፍ ነው። እንኳን በቃል ኪዳን ማማለድ እኔ መብቱን ብትሰጠኝ እንዲህ የሚያደርገውን ሰው መግረፍ ነው የሚገባው። ጌታ ደጋግሜ እላለሁ፣ በሉቃስ ወንጌል ምዕራፍ 14 ቁጥር 14 ላይ ምንድን ነው ያለው? ወሶበ ትገብር በዓለ ወምሳሐ ጸውዕ ነዳያነ ወምስኪናነ ወእውራነ ወሃንካሳነ። ድግስ በደገስክ ጊዜ፣ ዝክር ዘክራለሁ ባልክ ጊዜ ማንን ጥራ? ነዳያንን፣ ምስኪናንን፣ አይነ ስውሮችን፣ እጅ እግር የሌላቸውን ጥራ። ለምን? የሚመልሱልህ ዋጋ የላቸውምና ብፁዕ ነህ፣ በሰማይ ይቆይሃል። ምድራዊ ዋጋ ለሚመልሰው መብላት በጣም አሪፍ እና ዛሬ የምናከብራቸው ዛሬ የምናስባቸው አግብርት ኄራን ትምህርታችን ርዕስ እንደው እንደዚህ ይሁን እስቲ። እንደው እስካሁን ትምህርቱ እኮ አልቋል። ርዕስ ሳልናገር ስላለቀ ነው። ደግሞ ገና እዚህ በኋላ ደግሞ እንደ አዲስ በርዕስ ሊያስተምር ነው እንዳትሉኝ ብዬ ነው። ያው የዚህ ዘመን ወጣት መቼ ነው የሚጨርስ ነው የሚል ሰለቻል እና እንዳትሰለቹ ብዬ ነው። እናንተ እኮ አትሰለቹም፣ ሌላ የምትማሩበት ጉባኤ ስለሌላችሁ። ግን አግብርት ኄራን ታማኝ ባሮች ለማለት አይደለም። ታማኝ አገልጋዮች። መታመን ማለት ይሄ አይደል? መታመን ማለት በነገራችሁ ላይ በገድለ አባ ስልዋኖስ ላይ እንዲህ የሚል አለ። አባ ስልዋኖስ የአባ መቃርስ ልጅ ናቸው፣ የታላቁ መቃርስ። ሲጸልዩ ተደሞ መጣባቸው። ሰማያት ተከፈቱ። ቀና ብሎ ሲመለከቱ ገነትንም አዩአት፣ ሲኦልንም አዩ። ኋላ ምልስ ቢሉ እግዚአብሔር በዙፋኑ ተቀምጦ ፍርድ እየሰጠ መነኮሳትን እየመረጠ ወደ ሲኦል፣ የዓለም ሕዝባውያንን ይሄ በትዳር የሚኖረውን እየመረጠ ወደ ገነት ያስገባዋል። ለእሳቸው ነው እንደዚህ ራእይ የሚያሳያቸው። ከዚያ ተደሞ ሲፈጸም ድፍት ብሎ አለቀሱ። ደቀ መዛሙርት ሰብስበው አባታችን ምንድን ነው የሆንከው ንገረን። ምንም አልናገሩት፣ ዝም ብሎ ማልቀስ ብቻ፣ ወየው ለኔ እያሉ። እሳቸው እኮ ፍጹም ናቸው። ግድ ቢሏቸው ልጆቼ ለእኔም ለእናንተም ወዮታ አለብን። ጽድቅ ለዓለም ሰው ቀላል ናት፣ ለመነኩሴ ከባድ ናት። በነገራችሁ ላይ ካህንና መነኩሴ መጽደቂያ የለውም። ለምን ቢሉ የመነኮሰ ትርፍ እሰራለሁ ብሎ ነው። ካህን ክህነት የሚቀበል ሌላውን አድናለሁ ብሎ ነው፣ ለራሱ አይደለም። አንድ ካህን ለራሱ ጽድቅ ቢሰራ አይጸድቅም፣ ታውቃላችሁ። ሌላውን ማጽደቅ አለበት። ካህን በልጆቹ፣ ክርስትና አባት፣ ክርስትና እናት ባነሳው ሰው ምክንያት ሲኦል እንደሚወድቅ ማወቅ አለብን። የእሱ ስራ ብቻ ፍሬ የለውም። ሌላውን አጸድቃለሁ ብሎ ነው አለፈ። አንድ ሰው ክርስትና ሲያነሳ እኔ ይህንን ሰው ከበጎ አድርሼ ለመንግስተ እግዚአብሔር እንዲበቃ ምክንያት ሆነዋለሁ ብሎ ነው ክርስትና የሚያነሳው እንጂ በዓመት አንድ ቀን የተወለደበት ቀን ጨርቅ ለመግዛት አይደለም። እንደዚህ አይደል ክርስትና? አበልጅነት እመልጅነት ይሄ አይደል? አሁን ጨርቅ ለመግዛት ጨርቅ ለመግዛት ምን ቃል ኪዳን ያስፈልግ? ጸሎተ ሃይማኖት የሚደገም እዚያ ክርስትና ቤቱ ላይ ጨርቅ ለመግዛት ነው። እዳውን ማወቅ ማስተዋል ያስፈልጋል። እና የዓለም ሰው መጽደቂያው ቀላል ነው። ይህንንም ግን አላወቀበትም። ለምሳሌ ጽዋ ማህበራት መዳኛ ነበሩ። ጸላዔ ሰናያት ተጫወተባቸው። ሰንበቴዎች መዳኛ ነበሩ፣ መጽደቂያ ነበሩ፣ ተጫወተባቸው። ታማኝ ባሪያ ለመሆን አንድ መነኩሴ ስቃዩ ብዙ ነው። አንድ አገልጋይ፣ አንድ ካህን፣ አንድ ሰባኪ ስቃዩ ብዙ ነው። ታማኝ አገልጋይ ለመባል ለምሳሌ ዛሬ ቅዱስ መርቆሬዎስ ነው የተሰበሰብንም በዐቢይ እግዚእ ምክንያት ነው። መንግስተ ሰማያት ስንት ናት? አንዲት ናት አይደለም? እንዲያው እኛ ስለ ዐቢይ እግዚእ ብለን ቁራሽ ሰጥተንም ዐቢይ እግዚእም ያን ሁሉ መከራ ተቀብሎ የሚገባበት ቦታ እኮ አንድ ነው። ይሄንን ግን አላወቅንበትም ነው፣ አላስተዋል ነው፣ ልብ አላል ነው። እሱ ነው ትልቁ የሚያስወቅሰን ነገር። እግዚአብሔር ቀላሉን መነኮሳት ቢርባቸው ይጾማሉ፣ ቢደክማቸው ይሰራሉ፣ እንቅልፍ ቢመጣቸው ይተጋሉ። አስተውላችሁት ከሆነ ተቃራኒ ነው። ልድገምላችሁ። መነኮሳት ቢርባቸው ይጾማሉ፣ ቢደክማቸው ይሰግዳሉ ወይም ይሰራሉ፣ እንቅልፍ ቢመጣቸው ይተጋሉ። የዓለም ሰውሳ ቢርበው ይበላል፣ ቢጠማው ይጠጣል፣ ቢደክመው ይተኛል። አይደለም? እነሱ ግን እንደዛ አይደሉም። የዓለም ሰው ፈቃድ ቢመጣበት ትዳር አለው፣ ወደ ትዳሩ ይሄዳል። እነሱ ሳይት መድረሻ አላቸው? የላቸው። በዓለም ያለን ሰዎች ቢርበን በልተን፣ ቢጠማን ጠጥተን፣ ብንታረዝ ለብሰን፣ ፈቃድ ቢመጣብን ፈቃዳችን ፈጽመን፣ ይህንን ሁሉ አድርገን ለዓለም ሰው እግዚአብሔር ያስቀመጣት ሶስት መድኃኒት ናት አይደለም? ምጽዋት፣ ስጋ ወደሙና ፍቅር እነዚህን ያስቀምጥ አይደለም። ምጽዋት አስራት አላት አብራ፣ ምጽዋትና አስራት፣ ስጋ ወደሙ ንስሐ አላት እና ፍቅር ነው። ጌታችን እንድንፋቀር ስጋ ወደሙ ንስሐ ገብተን እንድንቀበል አስራት በኩራት ምጽዋት እንድናወጣ ነው የፈለገ። ይሄ ምኑ ነው ከባዱ? እንግዲህ አስቡት። እኛ ምጽዋት ሰጠን እንድንጸድቅባቸው እነ ቅዱስ መርቆሬዎስ እና አባ ጊዮርጊስ የተቀበሉትን መከራ እስኪ ያስቡት። ለምሳሌ ዛሬ ቅድም ጸሎት ላይ ስናነሳው የነበረ እፄውዐከ በተወክሎ፣ እኔ አንተን ተማምኜ እጠራሃለሁ። መርቆሬዎስን እኔ አንተን ተማምኜ እጠራሃለሁ። ወስእለከ በተማሂልሎ፣ ምህላ እያደረግኩ እለምንሃለሁ፣ እጠራሃለሁ። አዕይንተ ልብየ በአልዕሎ፣ አይነ ልቦናዬን አንስቼ መርቆሬዎስ የዋህ ወኅሩም እምተበቅሎ፣ አጥፍተዋል ብለህ የማትበቀል የዋህ መርቆሬዎስ፣ አዘክሮ ለአምላክከ ስቃያተ ስምዕከ ኩሎ። በነገራችሁ ላይ አይተረክም። የንታ ፀሐይ በቀኝ ያቆማቸው እሳቸው ይተርኩት ነበረ። ቅዱስ መርቆሬዎስን ገድሉ ላይ አይታችሁት ከሆነ ተቆርጧል። ገድሉ ሲጻፍ ተቆርጧል ማለት በቃ የሆነ ቀን ላይ መስክሮ በማግስቱ ሂዶ የተገደለ ነው የሚያስመስለው። ታሪኩ እንደሱ አይደለም። 5 ዓመት ተሰቃይቷል። 5 ዓመት ተሰቃይቷል ቅዱስ መርቆሬዎስ። ጊዮርጊስ 7 ዓመት፣ እሱ 5 ዓመት ተሰቃይቷል። ለዚያ ነው አዘክሮ ለአምላክከ ስቃያተ ስምዕከ ኩሎ፣ ለምስክርነት ለሰማዕትነት በወጣህበት አደባባይ በሮሜና በእስያ ለ5 ዓመት የተቀበልከውን መከራ እባክህ አሳስበው። ከመ ያርኢ በላዕሌየ ምሕረቶ ወሣህሎ፣ ያንተን ስቃይ ካሳሰብከው በእኔ ላይ ፈጣሪ ይቅርታውን ያሳያል፣ ምሕረቱን ያሳያል ብሎ ይለምናል። አንዳንዴ ስለለመድነው ስንተርከው ቀላል ይመስላል። የኛዋ ትንሿን አጋነን እናወራታለን። በጣም አጋነን። ለምሳሌ አንድ ሰው አሁን ለምሳሌ እኔ እኮ ክርስቶስ ሰምራ በእግሬ ምናምን ነው አይደል? ድሮ ይደንቀን ነበረ። አሁን ሳስበው ጥሩ ነው። በእርግጥ ከኛ ከኛ ይሻላል። በእግር ክርስቶስ ሰምራ ወይ ሌላ ቦታ መሄድ ይሻላል። ግን ስታስበው ትሄዳለህ፣ ትበላለህ፣ ሲርብህ ስታጣ ትለምናለህ፣ ሄድክ። እንደውም ይኸው ቅልጥም በደንብ የበረታለህ እዚያ ነው። ለስጋም ጥቅም ሆነ አይደለም። እስኪ ግን ቅዱስ መርቆሬዎስ እናስበው። በእግር መሄድ ምን ብርቅ ነው? የእንተ ኃይለ ሥላሴ አዲስ አበባ በእግሬ ነበር መሄድ አሉ። ስንት ቀን ይፈጅበታል? 22 ቀን ይፈጃል አሉ። ምን ብርቅ ነው ታዲያ? ቅዱስ መርቆሬዎስን ምንድን ነው ያደረጉት? እንግዲህ አስቡት። ሮሜን ከጥፋት ያዳናት ቅዱስ መርቆሬዎስ ነው። እምእደ መልአክ ነሢአከ መጥባሕተ በእድ እንዲል መጽሐፍ። መርቆሬዎስን ግብፃውያን ታውቃላችሁ፣ አቡ ሰይፊን ነው የሚሉት። በዓለ ክልኤቱ ሰይፍ፣ ሁለት ሰይፍ ነው ያለው። አንዱ የራሱ ነው፣ አንዱ የመልአከ እግዚአብሔር ነው። ሰባቆዝን አጥፍቶ ሮሜን ያተረፋት። ሮሜን ባተረፈ በቀናት ልዩነት ለጣዖት ስገድ አሉት። አልሰግድም አላቸው። የብረት አልጋ አዘጋጅተው ከታቹ እሳት አነደዱበት። እሳት ሲባል ደግሞ አንዳንዱ እዚህ ምጣድ ላይ እንደምናነደው አይነት እሳት አይደለም። አሕዛብ በጣም ክፉ ከመሆናቸው የተነሳ ስብ ታውቃላችሁ አይደለም? ስብ፣ አደሮ ማር፣ ሙጫ፣ ይሄ ሁሉ ታውቃላችሁ። ቅንጭብ የሚባል አለ አይደል? ይሄ እሳት ከርቀት የሚስበው፣ ከዛ በላይ ባሩድ አለ አይደል? ይሄ ጥይት ውስጥ የሚገባው እሱን ነስንሰው እኮ ነው የሚያቃጥሉት ከታች። ያ ማለት አንዴ እሳቱ ቡግ ሲል ስጋ ቆርጦ ነው የሚጥል። እሳቱ አልበቃ ብሎ በጎንና በጎን እሳቱ ይለበልበዋል። የተኛበት አልጋ ጀርባውን ይልጠዋል። በላይ በብረት ዘንግ ይደበድቡታል። ለዚያ ነው መርቆሬዎስ ዘሮም መስተጽዕነ ፈረስ ጸሊም አመ አንደዱ ታሕቴከ ውሉደ መርገም እምቅሱፍ አባልከ እንተ ኦዘ ደም። የአናንያ የአዛርያ የሚሳኤል አምላክ ብሎ ሲጮህ ቅዱስ መርቆሬዎስ፣ እግዚአብሔር እኮ አሁን አናንያ አዛርያ ሚሳኤልን እግዚአብሔር ያዳናቸው ቅዱስ ገብርኤል ልኮ እሳቱን ውሃ በማድረግ ነው። የመርቆሬዎስ ግን ከአካሉ የተንጠፈጠፈው ከአካል፣ እኔ ቅዱስ ጊዮርጊስ ገድል ላይ ወይም ስብሐተ ፍቁር ላይ ሰምታችሁ ከሆነ በአውደ ሙቃስ ቆመ እንዘ ያንጸፈጽፍ ደመ ትዕግሥቶ እስከ ፈጸመ። እኔ እዚህ ላይ በጣም ጸሎት ላይ ሁኜ እንኳ ሕሊናዬ ይቆማል። ቅዱስ ጊዮርጊስ ትዕግስቱ ሁሉ እስኪያልቅ ድረስ ማለት ነው። ሙቃስ በሚባል አደባባይ ገርፈው አካሉን፣ እንግዲህ መግረፍ ሲባል አንዳንዴ ዝም ብሎ በጅራፍ የሚመስለው ሰው አለ። አስዋጥ የሚባል አለ። አስዋጥ ማለት ጅራፉ ነው ጫፉ። ይሄ አጥር የሚታጠርበት ትሬኮላታ ምናምን የሚባል ታውቃላችሁ? እሱ ነው ጫፉ። አንዴ አርፎ ሲነሳ ቆዳም ስጋም ይዞ ነው የሚነሳው።
ሲቆም ሰው ከውሃ ባሕር ውስጥ ተነክሮ ቆይቶ ከነ ልብሱ ውሃ ውስጥ ገብቶ ቢቆም ዝም ብሎ ጠብጠብ አይደል? ከጸጉሩም ከልብሱም ደሙ እንደዛ እየተንጠፈጠፈ ነው። ትዕግስቱ እስከፈጸመ አለ ትዕግስቱ ሊያልቅ እስኪል ድረስ በዚያ ሰዓት ነው ቅዱስ ሚካኤል መጥቶ አይዞ ብሎ እስኪለው ድረስ የመርቆሬዎስም ደሙ ተንጠፍጥፎ ሰዓቱን አጠፋው። ይሄን ምን ለማለት ነው? እንድናስበው ብዬ ነው። ለኛ የተሰጠን እኮ እንደነ መርቆሬዎስ መቃጠል አይደለም፣ መደብደብ አይደለም፣ መቆራረጥ አይደለም እኮ አምኖ እነሱ ታማኝ ባሮች የተባሉ ይህን ያክል ታግሰው ነው። እኛስ ቅድም ያልኳችሁን ፍቅር ምንድን ነው? እስኪ ቆይ አሁን አንዳንዴ በጣም ፍቅርን ቀለልም አድርጎ ማየት ችግር ነው፣ ከበድም አድርጎ ማየት ችግር ነው። በጣም ቀለል አድርጎ የሚያየው ሰው አለ። ቀለል አድርጎ የሚያየው ምንድን ነው? ይሄ ጾታዊ ነው ፍቅር የሚለው። ይሄ ሴት አይቶ የሚሰማውን ስሜት፣ ወንድ አይቶ የሚሰማውን ስሜት ፍቅር ይለዋል። እሱ ዝሙት ነው፣ ፍቅር አይደለም። ፈቃደ ስጋ ነው፣ ፍትወት ነው። ቀለልም አናደርገው፣ ደግሞ በጣም አናክብደው። የማይቻል ነገር ግድ ፍቅሩን ያ ጌታ በማቴዎስ በዮሐንስ ወንጌል ምዕራፍ 15 ላይ እንዲህ ይላል፣ አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ አዕርክቲሁ። ራሱን ለሌላው ለባልንጀራው አሳርፎ ከሚሰጥ ሰው በቀር የተሻለ ፍቅር የለም የሚበልጥ። ጌታ መስቀል ላይ ያሳየን እሱ ስለሆነ ያን አንችል ይሆናል። ቢያንስ ከዚህን ጀምሮ እስኪ ለምሳሌ ሶስቱ ሕግጋት ተሰርተው ብለናል። አንደኛ ፍቅር ብለናል አይደል? ሁለተኛ ንስሐና ስጋ ወደሙ፣ ሶስተኛ አስራትና ምጽዋት አይደለም? እስኪ እንየው። ፍቅር ከምንድን ነው የሚጀምረው? ተንኮለኛ ካለመሆን። ለምን ስራ ብለን ተንኮል ሰው እናት አባቱ ላይ እህት ወንድሙ ላይ ልኮ ሁሉ ያስባል። ለምን? የመጀመሪያው ለምን ክፋተኛ እንሆናለን? አበሳጭቶንም ቢሆን እንኳ በነገራችሁ ላይ በጣም ደስ ብሏችሁ እያለ፣ በጣም አዝናችሁ እያለ፣ በጣም ተናዳችሁ እያለ አትወስኑ። እናንተ አይደላችሁ በዛ ሰዓት። በደስታም ውስጥ እናንተ የላችሁም። በጣም ደስታ ውስጥ እያላችሁ ምንም አትወስኑ። አንዳንድ ሰው በደስታ ሆኖ ሰምታችኋል፣ ስሙን አልጠራም፣ እዚህ ጀርባ ኪዳነ ምሕረት ጀርባ አሜሪካ የሄድኩ እንደሆነ በሬ ምናምን ብሎ ያለው ልጅ ኋላ ታሪኩን ስሰማ በጣም ነው የገረመኝ። የግንቦት ልደታ ነው። ዲቪ ደርሶኝ አሜሪካ ብሄድ በሬ ነበር ማርድላችሁ ብሎ ይላቸዋል። ለቀም አድርገው የዘጠኝ ልጅ ቀላል ነው ጽፈው ይዘዋል። የሚገርመው ዲቪ መጣለት ሄደ። ተመልሶ ሲመጣ ረስቶታል። እንደዚህ ብለን ነበርኩ ሲል ኧረ ሀበሻ ቀልድ አታውቁም እንዴ? ለምን? በእርግጥ የእሱ የቀልድ አነጋገር ነው። ግን ሰዎች ስሜታዊ ሆነው ከተናገሩ በኋላ ኋላ ጭንቅ ይሆንባቸዋል መፈጸም። ልክ ሄሮድስ የወለተ ሄሮድያዳ ስትዘፍን እስከ መንግስቴ እኩሌታ የፈለግሽውን እሰጥሻለሁ ካላት በኋላ የዮሐንስን ራስ ስጠኝ ስትለው ጸጸተው። ለምን? ስሜታዊ ሆኖ ነበር የወሰነው። እና ሰዎችን ክፋተኛ፣ ተንኮለኛና ሰውን የምንጎዳ የሚያደርገን ስሜታዊነታችን ነው። ስለዚህ ፍቅር ምንድን ነው? ክፉ አንሁን፣ ተንኮለኛ አንሁን። የመጀመሪያው ነገር አንድ። ሌላ አንዲት ፍቅር መቼም ስለ ፍቅር ላስተምራችሁ ፈልጌ አይደለም። ከእኔ የተሻላችሁ እንደምትሆኑ አውቃለሁ። እኔ እንደምናገር አታስቡት። ከእናንተ የሚሻል እግዚአብሔር ወይም የፈጠራችሁ እግዚአብሔር እንደሚናገር አስቡ። ለምን? ቃሉ የኔ አይደለም እንጂ እኔ የማስተምረው ሰው፣ እኔ ብዙ ከኔ የሚሻሉ ሰዎች፣ እኔ በነገራችሁ ላይ ከእግዚአብሔር ጋር ቃል በቃል የሚነጋገሩ ሰዎች ጉባኤ ውስጥ አውቃለሁኝ፣ አያለሁኝ። ግን ተናጋሪ ሆነ ስላልሆንኩ ነው። እኔ እንደሆንኩ ካሰብኩኝ አላስተምርም፣ ወጥቼ ነው የምሄድ። ለምን? ሰብዕናቸውን አውቃለሁ። አልመጥንም እኔ እነሱን ለማስተማር። የተቀደሰ ሕይወት ያላቸው ናቸው። እና ተናጋሪው እኔ እንዳልሆንኩ አስቡ፣ ስለ ፍቅር ላስተምራችሁ ብዬ ስል። ሁለተኛዋ ነገር ምንድናት ካላችሁ፣ ፍቅር መግለጫ መንገድ ምንድነው ታውቃላችሁ? ሁለተኛው በጣም ቀላሏ መንገድ ጸሎት። ለምሳሌ አንዱ የአንዱ ስም፣ አሁን ያንተ ለምሳሌ አመህ እያለ ነው ኃይለ ኢየሱስ የሚለው። ባያም ኖሮ ስምህን አላውቀውም ነበር። ያኔ ታመህ እያለ ብዙ ሰው ስምህን ይዞታል፣ በዛው ተይዞ ቀርቷል መሰለኝ። አንተ ጠፋብኝ ብለህ ተይዞልሃል። እንደርጋችሁ ዋናው ትልቁ ነገር ጸሎት። አሁን ለምሳሌ እስቲ ከአንዳርጋቸው እንጀምር። ክርስትና ስም ገብረ ጻድቅ፣ ወልደ ሰንበት፣ ኃይለ ሥላሴ፣ ኦ አንተ ኃይለ ኢየሱስ፣ እሶ አስካለ ማርያም፣ ወለተ ሕይወት፣ ወለተ ማርያም፣ አጸደ ማርያም፣ አመተ ኢየሱስ። የዓለም ስምሽ ክርስትና ስምሽ አይደለም? ጽጌ ሐና፣ ጽጌ ማርያም፣ ጽጌ ወርቅ ነው። ሮክ ለካ ወርቅ አድርገውታል። ወለተ ተክለ ሃይማኖት ግሩም። አሁን ወሳኙ ነገር ምንድን ነው?
ይህንን ስም ይዞ መጸለይ። ስትጸልዩ ግን ከዛ ሰው ምንም ሳይጠብቁ፣ እሱ በምላሹ እንዲጸልይ አይደለም። እች እኮ ናት ሌላኛዋ ፍቅር ማለት፣ በቃ ለዛ ሰው መጸለይ። ሁለት በሉ። ሶስተኛ ምግብ ሲቀርብ እኔ አንዲት ኩታራ ነች በዚህ በታች ሰፈር በፊት ነው ቆይቷል፣ ከ10 ዓመት ወይ ከ10 ምናምን ዓመት በፊት ነው። ሂጄ ቤት ለአንድ ጉዳይ ሂጄ ቁጭ ብዬ ምግብ ሲቀርብ እኔ በእውነት በነገራችሁ ላይ ካቶሊክ ነች፣ ኦርቶዶክስ አይደለች። እና ጌታዬ እኛ ማዕድ ላይ እንደምንጸልየው እንግዲህ በእነሱ አስተምረዋት ይሆን አላውቅም፣ ግን ወደድሁት። የካቶሊክ ስለሆነች ንቄ አሁን ኦርቶዶክስ ሆናለች ተመልሳለች። ግን ያኔ ካቶሊክ ነው የነበረች። ጌታዬ እኔ ፊት ማዕድ ቀርቧል፣ ነገር ግን በጣም ብዙ የራበው ሰው በዓለም እንደሚኖር አስባለሁኝ። በዙሪያ በአካባቢ የራበው ሰው ካለ እኔም አላውቅም፣ ግን አምጣ አብሮኝ የሚበላ፣ ካልሆነ ደግሞ ባሉበት አንተ አጥግባቸው ብላ ስትናገር እኔ እዛ ካቶሊኮች አስተምረዋት ነው በራሷ ሕሊና ነው። ማንም ያስተምራት ግን መልካም ነገር ነው። ገብቷችኋል? ይሄ ነው ፍቅር ማለት። ይሄ ነው ፍቅር ማለት። ያ ማለት እኔ እንደሚርበኝ ወንድሜ እህቴ ይረባቸዋል ብሎ ማሰብ። ይሄ ታማኝ ባሪያ ያሰኛል። እኛ እንደ ሰማዕታት በደም እንደ ጻድቃን በገዳም አንችልም። እንደ ሐዋርያት በአጽናፈ ዓለም መዞር አንችልም። እንደ መላእክት በጽርሐ አርያም ዙሪያ ማመስገን አንችልም። እንደ ነቢያት በጾም፣ ካህናት ሲመርቁ እንደዚያ ነው። ነቢያትን በጾም አይደል? መጀመሪያ መላእክትን በጽርሐ አርያም፣ ነቢያትን በጾም፣ ሐዋርያትን በአጽናፈ ዓለም፣ ሰማዕታትን በደም፣ ጻድቃንን በገዳም ያጸና ይባላል። ይህ ገድላቸው ነው እነሱ። እኛ ይህን ማድረግ አንችልም። ታዲያ ምን ማድረግ እንችላለን? ቢያንስ ጌታ ምን አለ? ቢቻላችሁ ጠላታችሁን ውደዱ፣ ቢቀር ግን እርስ በርስ መዋደድ። እንዲያውም ቅዱስ ጴጥሮስ ምን አለ? ተፋቀሩ በበይናቲክሙ በምልአ ልብክሙ፣ በፍጹም ልባችሁ እርስ በርስ ተዋደዱ። ለምን? እስመ ተፋቅሮ ይደመስሶ ለኩሉ ኃጣውእ። እርስ በርስ መዋደድ ኃጢአት ይደመስሳል። ወንድሙን የሚጠላ ሰው ንስሐ ቢገባም ስርየት የለውም። ስለዚህ ፍቅር ማለት ይህች ናት። ሁለተኛዋ ንስሐና ስጋ ወደሙ ናት። ምን ተነግር ምን እላለሁኝ? ንስሐና ስጋ ወደሙ ምን ይነገራል? ምን ከባድ ነገር አለው ንስሐ መግባት፣ ስጋ ወደሙ መቀበል። ሶስተኛዋ ምጽዋትና አስራት ናት። አስራት ማለት ከ10 አንድ፣ ምጽዋት ማለት ከዘጠኝ አንድ ነው። አንዳንዴ አስራት ለማውጣት ችግር ሊል የሚችለው ብቻችሁን ካልሆናችሁ ነው። ማለት ለምሳሌ በትዳር ውስጥ ያለ ሰው አንደኛውን እምቢ ሊል ይችላል። አይ አይሆንም ሊል ይችላል። ቢያንስ ቢያንስ እንዲህ ማድረግ ትችላላችሁ። እንደዚህ አይነት አጋጣሚ ከገጠማችሁ አስራት ላይ በትዳር የምትኖሩ ናችሁ፣ አንዱ አይሆንም ካለ ቢያንስ ቢያንስ ለቤት ወጪ ከሚሰጠን ከዚያች አስራት እናወጣለታለን፣ ዕዳ ለማቅለል። አይታችኋል። ለልብስ ለጫማ ተብሎ ከሚሰጠን ነገር ለቤት ወጪ ከሚባል ከዚያቸው አስራት ነው እግዚአብሔር ይሞላዋል። በነገራችሁ ላይ እኔን የሚገርመኝ ነገር ለምሳሌ ከዚህ ያሉ ካህናት፣ እኔ ስራ ቦታ በነበርኩበት ጊዜ እኔ የሚከፈለኝ ደሞዝ ከዚህ ካሉ ካህናት 10 ምናምን እጥፍ ነው። እኔ ወር ላይ ያደርሰኝ ይችላል። እነሱ ግን ያን ሁሉ ቤተሰብ ያስተዳድሩበታል። እንዴት? ማለት አንድ ሰው በ1500 ብር በ2000 ብር ደሞዝ 15,000 20,000 እና ከዛ በላይ ደሞዝ እየተበላ በ1500 እና በ2000 ደሞዝ ቤተሰብ ያስተዳድራሉ። እኔ አውቃለሁ እንደዚህ በግልጽ ለመናገር ቤተሰብ ያስተዳድራሉ። ያውም ተመስገን ከማለት ጋር። ለምን? እምነት ይጠይቃል። አንድ ያስታውሳለሁኝ የዚህ ታዬ የሚባል ሆቴል አለ አይደለም? እሳቸውን ይማር፣ ዘበኛው ነው ጥበቃ ነው። እና አንድ ውጭ ያለ የሚዲያ ይደውልለታል። ያው በፊት የነበረውን ኢህአዴግ እንዲያማርርለት ነው። ውጭ ያሉ ሚዲያዎች እንደዛ ነበር። አሁን ተረኛው የተረኛው አገልጋይ ሊሆኑ እና ደሞዞ ስንት ነው ይላል። 200 ብር። ስንት ልጆች አለዎት? ስምንት። በድምሩ ቤተሰቡ 10 መሆኑን ያላቸዋል። አዎ እንደው እኮ አሁን በ200 ብር እንዴት ነው 10 ቤተሰብ የሚተዳደር? እሱ ምን ፈልጎ ነው? ምን ኑሮ አለ ብለህ ነው ምናምን እንዲሉ ነው። ይሄ መንግስት ነው እንዲያማሩለት ፈልጎ ነው። ሞኝ ነህ ለካ። ቤት የሚያስተዳድር እኮ እግዚአብሔር ነው፣ እኔ አይደለሁም። አሳፍረው ዘጉበት። ቀጥታ ስርጭት ላይ ነበር አጋጣሚና እውነታቸው ነው። ቤትን የሚያስተዳድር እግዚአብሔር ነው። እና አስራት ከዚያች ከጥቃቅኗ እንኳ ማውጣት ይቻላል። እኔ አሁን ህፃናትን ስናስተምር ህፃናትን ለዚህ ብሎ 10 ብር ስጧቸው፣ አንድ ብሯን ወስደ እዛች ካሳፎርቶ አስገባ። ለምን? የዛሬው ትምህርት ምንድን ነው? ኦ ገብር ኄር ወገብር ምእመን በውሁድ አንድም በህዳጥ ምእመነ ኮንከ፣ በጥቂት ታምነሃል።
አንዳንድ ሰው ምን ይላል? ብዙ ገንዘብ ሳገኝ እሰጣለሁ ይላል። አትሰጥም። ከትንሹ ካልሰጠህ ከብዙ አትሰጥም። ለትንሿ ካልታመንክ ለብዙ አትታመንም። ስለዚህ እነዚህን ነገር ብናደርግ ታማኝ ባሮች ሆነን ማለት ነው። ስለዚህ አግብርተ ኄራን ማለት ይሄ ነው። መርቆሬዎስም ከገባበት ቦታ፣ ጻድቁ አብየ እግዚእም ከገቡበት ቦታ መግባት የምንችለው በዚህ መንገድ ነው። ድጋሚ እላለሁ፣ ፍቅር፣ ንስሐና ስጋ ወደሙ፣ አስራትና ምጽዋት፣ እነዚህን የያዘ ሰው ገብርኄር ይባላል። ታማኝ ባሪያ፣ ታማኝ አገልጋይ ይባላል። እንዲያው እኮ ለምሳሌ አንድ ሰው አሜሪካን መሄድ ፈልጎ የመጨረሻ ቪዛ የተመታለት ቀን አቤት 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 ያለ ደስታ አስቡት። የሚይዘው የሚጨብጠው ነው። ሁልጊዜ የምተርከው ታሪክ አለ። እዚህ ቀበሌ 4 ዲቪ ደርሶት ቪዛ ተመታለት፣ ተበላ፣ ተጠጣ፣ ሲጨፈር ታድሮ በሌሊት ሲቀሰቅሱት የለም፣ ሞቷል። ምን እንደገደለው አይታወቅም። ለምን? አባቶቻችን ይላሉ ሁሉም በመጠን ሲሆን ነው ጥሩ፣ ደስታም በመጠን ሐዘን። እንደዚህ ያለ ነገር በልጅነት ያስታውሳለሁ። ሰው የአሜሪካ ቪዛ ሲመታለት ይሄን ያክል ደስ ካለው፣ ሰው ሎተሪ አግኝታል ሲባል ይሄን ያህል ደስ ካለው፣ ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ መንግስተ ሰማያት ግባ ሲባልስ? በነገራችሁ ላይ የዓለም ቅራቅንቦ ካጠራቀማችሁ መቼም የመንግስተ ሰማያት ደስታ አይታያችሁም። ምክንያቱም ያ መጋረጃ ነው። በነገራችሁ ላይ ጥቁር መጋረጃ ሰው ብቻ አይደለም ብርሃንንም ይጋርዳል። እኔ ይገርመኛል። አሁን ጥቁር መጋረጃ ለሆነ መስታወት ገዝተን እዛ አይተዋል ጋርጄ በጣም ይገርመኛል። ድፍን ጨለማ ቤቱ ብርሃንም አያስገባም። ስለዚህ የዓለም ቅራቅንቦ ጥቁር መጋረጃ ነው። ቅራቅንቦ ማለት ገንዘብን አትጠቀሙ ለማለት አይደለም። ቅድም ባልናቸው በአስራቱ፣ በምጽዋቱ፣ በንስሐው፣ በስጋው ደሙ እና በተፋቅሮ ከኖርንበት ገንዘብ ችግር የለም። ሀብታም መሆን ኃጢአት አይደለም። በነገራችን ላይ በጣም የሚያስገርመኝ ነገር አንዳንድ ሰው ቤተ ክርስቲያን ሀብታም አትሁኑ ብላ የምታስተምር የሚመስለው ሰው አለ። ድሃ መሆን የበለጠ ነው። ይህ አይካድም። ለምን? እግዚአብሔር አምላከ ነዳያን ነው። ለምን? ጌታ ይቀልል ህልፈተ ግመል እንተ ስቁረተ መርፍእ ብሎ በወንጌለ ቅዱስ ማርቆስ ሀብታም መሆን አይደለም የተከለከለው፣ ሀብታም ሆኖ መጽደቅ ግን ከባድ ነው። ስለዚህ ከሀብቱ ምኑ ይቅደም? ልቡ። ልክ አባቶቻችን ገንዘብ በ20 ዓመት ልብ በ40 ዓመት እንደሚሉት እንዳይሆን መጀመሪያ ልቡን በ20 ዓመት ማምጣት። ልቢቱ ካለች ገንዘቢቱማ ሙያ ትሰራለች። ለምን ዛሬ ስታስቡት በእኛ ማህበር እንኳ የሁሉ ገዳም ቀለብ የሚሰፈርለት ገንዘብ ያላቸው ሰዎች እየሰጡ አይደለ? ምን እናመጣዋለን? ስለዚህ ገንዘብ ሰርቶ ማግኘት ኃጢአት አይደለም። ያቺ ገንዘብ ግን አንድ በአመፀኛነት በበደል አትምጣ፣ ሁለት አስራት ይውጣላት፣ ሶስት ነዳያን አያገፉባት። ይህን ከያዝን ገብርኄር አግብርተ ኄራን ማለት ይሄ ነው። መላእክትም ቢያመሰግኑ፣ ነቢያትም እየጾሙ እያለቀሱ ትንቢት ቢናገሩ፣ ሐዋርያትም በድካም ዓለምን ቢዞሩ ቢያስተምሩ፣ ሰማዕታትን ደም ቢያፈሱ፣ ጻድቃንም ቢታገሱ፣ ደናግልም ንጽሕና ቢጠብቁ፣ መነኮሳትም ቢፋቀሩ በገድል ቢጸኑ፣ ሊቃውንትም ቢያስተምሩ፣ ይሄ ሁሉ አድርገው አግብርተ ኄራን ታማኝ ባሮች ተብለዋል። እኛን ከመባል የሚከለክለን የለም። ለምን? ኢትዮጵያዊ ጃንደረባ ቅዱስ ባኮስ በዚያ በሐዋርያት ሥራ ምዕራፍ 7 8 ቁጥር 26 ጀምሮ ስትመለከቱት ሲሰማ ሲሰማ ቆይቶ ቅዱስ ፊልጶስን ውሃ ሲያይ ነዋ ማይ፣ ይሄ ውሃ መኑ ይከልአኒ ተጠምቆ፣ እንዳልጠመቅ ምንድን ነው የሚከለክለኝ? ብታምን ተፈቅዷል አለው። እኔ ወልደ እግዚአብሔር ክርስቶስ አምላክ እንደሆነ አምናለሁ። ተጠመቀ፣ ዳነ ብቻ ሳይሆን ለቅድስና በቃ። እኛን ታማኝ ባሪያ ከመሆን የሚከለክለን ማን ነው? ብቸኛው ሰይጣን አይከለክልም። ሰይጣን መከልከል ቢችል ቅዱሳን ይከለክላቸው ነበር። ብቸኛው እኛ ታማኝ ባሪያ እንዳንሆን የሚከለክለን ማን ነው? የገዛ ክፋታችን ብቻ ነው። ይህ እንድታውቁት የገዛ ስንፍናችን ነው። እንዲያው በእውነት ለሰው ልጅ የሚያስፈልገው ምርቃት እንደሆነ ታውቃላችሁ። መድኃኔ ዓለም ከገዛ ስንፍናችን ይገላግለን። እንዲያው እዚህ እኔ እንደ ስንፍና ጠላት የለም። ታዲያ ለስንፍናችን ብዙ ምክንያት እንሰጣታለን። ሰብእ ለእከዩ ሃይማኖት ያለብሰ ይላሉ አባቶቻችን። ሰው ለክፋቱ የእምነት ለስንፍናው እንደዚህ ጨጓራዬን ወገቤን እንትን እያለኝ ልጄ፣ ሚስቴ፣ ባሌ ከእግዚአብሔር ይበልጣል፣ ከእግዚአብሔር ይቀድማል። አንዲት ነገር ልንገራችሁ፣ ታማኝ ባሪያ ከሆነን ዘንድ ለእግዚአብሔር የምንታመንባት አንዲት ነገር ታስፈልገናለች። እማንቶ ለዚያ ሲባል እንኳ ልጅ እንኳ መሰዋት ካለብን እንደ አብርሃም የምንሰዋበት ሕይወታችን አሳልፈን መስጠት ካለ አንዲት ነገር ትንሽ ልትሆን ትችላለች። ለምሳሌ ኪዳን ማድረስ ትሆናለች፣ ወይ ሁልጊዜ ከደጇ አለመቅረት ሊሆን ይችላል፣ ወይ ሁልጊዜ ማስቀደስ ሊሆን ይችላል። ብቻ ለእግዚአብሔር ክብር የምናደርጋት አንዲት ነገር ወይ ምጽዋት ትሆናለች።
ለእግዚአብሔር ታማኝነታችን እስኪ አስቡት። ለእግዚአብሔር መታመናችሁ የምታሳዩበት ምን ነገር አለን በህይወታችን? ሁሉ አብዛኛው ነገራችን ሲመቸን ጸሎት እንኳን ላናቋርጥ እንችላለን። ግን ጠዋት ባይመች 6 ሰዓት፣ 6 ባይመች ይሄ እኮ የታማኝ ጸሎት አይደለም። 6 ሰዓትማ የራሱ ጸሎት አለው። ስለዚህ ታማኝነታችን የምንገልጽበት አንዲት በእግዚአብሔር ፊት የአንዲት ነገር ለኔ እኔ ለእናንተ እናንተ ለኔ መናገር አያስፈልግም። በየልባችሁ አስባችሁ የምታደርጉት ምጽዋት ልትሆን ትችላለች። ያችን ግን ለፈተና ቢመጣ እችን የመጨረሻ አደርግላችኋለሁ። ለፈተና ቢመጣብን ዋጋ እንድናገኝበት ሁልጊዜ የምተርካት ታሪክ አለች። የዘካርያስ ታሪክ የምትባል። ዘካርያስ ማለት ነቢዩን አይደለም፣ በአዲስ ኪዳን የነበረ የሶሪያ ሰው ነው። ባጭር ሰዓታት ስትቆሙ ረስታችሁት ካልሆነ ሰዓታት አሁን አትቆሙ ማለት የለም፣ retire አድርጋችኋል ጥሮታ። እዚህ ሲመቻችሁ ግን አልፎ አልፎ አንዳንድ ለነገሩ እኔም ተኝቼ እያደርኩ እንዴት ወቅሳችኋለሁ። ሰዓታት ላይ እንዲህ የምትል አንቀጽ አለች። እርግጠኛ ነኝ አትረሷትም። ኪዳነ ምሕረት ኮኒ ለርቃኔ ክዳኑ አስታውሳለሁ። እንዲያው አጓጉል እንዳልቀሰቅስብሽ እንጂ ማን አብዝቶ እንደሚላት እግዝእትየ ነው የሚለው መጽሐፉ። ወይድ ኪዳነ ምሕረት በል ብሎ በጣም ሲቆ አስታውሳለሁ። ኪዳነ እና በዛች ለምደን ኪዳነ ምሕረት ኩኒ ለርቃኔ ክዳኑ እስመ ተማኅፀንኩ አንሰ ተማኅፀኖ በስልኪ ስላድኖ። አሁን የፍልሰታ ዜናው እየመጣ እሷ ላይ ሲደርስ ጮክ ይላል። እሷ ላይ ሲደርስ የኛ የቤታችን ስለሆነች ማለት ነው። እና እዛች ኃይለ ቃል ላይ እንዲህ የሚል አለ። ለስዕለ አድኅኖ ስእልኪ ወይም ማርያም ስእልኪ ዘአስተቄጸሉ አፉየ ጽጌረዳ ስብሐት ንሥኢ ማርያም ቅድሜ ዘካርያስ ከመ አርአየ ምትል እና እመቤቴ ስዕልሽን እኔ በአበባ አስጌጠዋለሁ አስጊጨዋለሁ። ስለዚህ ከአንደበቴ እሱን ውሰጅልኝ። ይህንን ምስጢር ያሳየ ዘካርያስ ነው ይላል። ታሪኩ እንደምን ነው የሚለው ዘካርያስ የሚባል ዝም ብሎ ምዕመን ምንም የተለየ ስራ የሌለው ግን እመቤታችን ይወዳታል እና ለእመቤታችን መታመኑን የሚገልጥበት ነገር ፈለገ። ምንም ሊያገኝ አልቻለም። እና አንድ ጊዜ በወርሃ ጽጌ እንግዲህ በእኛ በእነሱ ሀገር መስከረም ጥቅምት ላይሆን ይችላል። ወርሃ ጽጌ ሲሄድ አበባ አጊጦ አየ። አሃ አለና 50 አበባ ቆረጠ። እመቤታችን ስዕል ወስዶ እንደ አክሊል ጎንጉኖ ሰራው። ከዚያ በእመቤታችን ስዕል ራሷ ላይ አስቀመጠው። ከዛ ሲያት ደስ አለችው። ኦ ንግስት ሆይ ደምግባትሽ ግሩም ነው አለ። በቃ ከዚህ በኋላ አለ እመቤቴ ስራ ይሄ ነው። በየቀኑ ይቆርጣል፣ እመቤታችን ስዕል ያስቀምጣል። 50 50 አበባ። ታዲያ ወርኃ ጽጌ ያለፈ እንደ ዘመኑ artificial አበባ የለም። ደግሞ artificial አበባ ቤተክርስቲያን ነውር ነው። እኔ አንዳንድ ሰው አሁን እዚያ መጥቶ ሰክተውታ ያለው artificial ነገር ምን ያደርጋል? ኋላ ልክ አበባ ባጣበት ቀን መጣና በጣም አዘነ። እመቤቴ ምን ላድርግ አላት። ሲያስብ ሲያስብ አንድ ሀሳብ መጣለት። ስለ 50ው አበባ ፈንታ 50 ጊዜ በስዕልሽ ፊት እሰግዳለሁ ብሎ እንደገና ወርኃ ጽጌ እስከሚደርስ ድረስ 50 50 ይሰግዳል በየቀኑ። አበባ ሲመጣ ይጎነጉናል፣ አበባ ሲቀር ይሰግዳል። እንዲህ እያደረገ ኑሮ አንድ ቀን መንገድ ይወጣል። በሌሊት ስለሄደ ስዕሏንም እጅ አልነሳትም፣ አበባም አልጎነጎነላትም። ልክ መሽቶ ጨረቃ ሲወጣ ትዝ ቢለው የወትሮ ልማዱን ትቷል። በዮሐንስ ራእይ ምዕራፍ 2 ላይ ታስታውሱ ከሆነ የሚረሳ ጥቅስ አይደለም። ወባሕቱ ቦ ዘአሐይሰከ፣ ነገር ግን የምነቅፍብህ ነገር አለኝ። እስመ ኀደገ ዘትካት አፍቅሮተከ፣ የቀደመ ፍቅርህን ትተሃል ሚል ኃይለ ቃል አለ። ትዝ አለው። ተመልሶ እንዳይሄድ መሽቷል፣ አይደርስም። ዱር ነው ያለው፣ በረሃ ነው ያለው፣ ደግሞ የሽፍታ ስፍራ ነው። ኋላ አሰበና አይ ቢያንስ ወደ ምስራቅ ዞሬ ስግደት ሰግዳለሁ ብሎ ወደ ምስራቅ ሊሰግድ ብድግ ሲል በምዕራብ አቅጣጫ አምስት ሽፍቶች ሲመጡ አየ። ደም የሚጠጡ ናቸው፣ ክፉዎች ናቸው። ተደበቀ በዛፍ። አሰበ፣ አላዩትም። ቢሰግድ ሊያዩት ነው፣ ምክንያቱም የእነሱ ስፍራ ነው። እንግዲህ ሁልጊዜ እላለሁኝ እኛ ብነው ምንድን ነው የምንለው? ኧረ ችግር የለውም ነገ ደርቤ እሰግደዋለሁ አይደለ? ታማኝነት ገደል ገባች። መጽሐፍ ኢታልምድዎ ወኢትክልዎ ይላል። አታስለምዱ አትከልክሉ ይባላል አይደል? አሰበው አሰበው ፈተና እንደሆነ ገባው። የእመቤቴ ፍቅር ከሚቀርብኝ ቢገሉኝ ይሻለኛል ብሎ እንደኛ ተርታ ምዕመን ነው ብያቸዋል። ፊቱን ዞረ፣ ጀርባውን ለንጉሥ ሰጥቶ ሲሰግድ አዩት። ሰይፋቸውን መዘው ከሱ ሊደርሱ ጥቂት እርምጃ ሲቀራቸው ደንግጠው ቆሙ። ምክንያቱስ ቢሉ የብርሃን ምሰሶ እሱ ካለበት ፊት ለፊት ላይ ወረደ። በብርሃን ምሰሶ ላይ የብርሃን ምንጣፍ ተነጠፈ፣ የብርሃን ዙፋን ተዘረጋ። በዚያ ላይ መጥታ ንግስቲቱ ተቀመጠች። እመቤታችን እሱ አያይም፣ ሽፍቶች ናቸው የሚያዩት። እሱ አያይም። በነገራችሁ ላይ አንዳንድ ጊዜ መልካሙንም ክፉንም ብናየው አጋንንት እንዴት እንደሚጫወትብን፣ እመቤታችንም የማሕሌተ ጽጌ የሰዓታት መታ እንዴት እንደምትባርክ እንኳን የቆመላትን ይላሉ አባቶቻችን። አንድ ጊዜ አንድ ካህን ጋር እያወራን እኔ ሰዓታት አልቆም ተኝቼ እያደርኩኝ ስላቸው ችግር የለም ብቻ ቅጥሩ ውስጥ ይሁን እንጂ የተኛውንም ቢሆን አትተው መታ ትዳስሰዋለች። እንኳን የቆመ የተኛም ይባረካል። ቤተክርስቲያን ውስጥ ቅጽረ ቤተክርስቲያን ውስጥ ያለ ተኙ ግን ማለት የማበረታታት አይደለም። እና በጎንም ብናየው ኋላ ቆመው ሲሰግድ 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 ቆይቶ ልክ 50ኛውን ጨርሶ ትጥቁን ፈቶ ቀና ሲል አምስቱም ሂደው እጫማው ላይ ወደቁ፣ ሰገዱለት። ደነገጠ። ምንድን ነው ሲላቸው እባክህ እባክህ ምንድን ነው? ከዚያች ንግስት ጋር አገናኘ። ከየትኛይቱ ስትባርክህ የነበረችው የትኛዋ? አልገባውም። እስቲ ንገሩኝ ምንድን ነው? መስገድ ስትጀምር እንደዚህ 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 ሆነው ኋላ ሰግደህ አንድ ጊዜ ሰግደህ ቀና ስትል ከአፍህ ጽጌረዳ ይወጣል፣ ትቀበለዋለች። 50 ስትሰግድ 50 ተቀብላ ጎንጉና በራሷ ለካ በፊትም እንደዛ ታደርጋለች። እሱ ስለማያውቅ ነው። አይቋረጥም ጉንጉኑ። ዘለለ እንደምቦሳ ኧረ እነሱ ንቃም አላላቸው። ዘለለ ዘለለ ሲበርድለት ደስ እያለው ውሰደን ባካሉት ወስዶ ካህን ጋር አገናኛቸው። እነሱ አረማውያን ነበሩ፣ አምነው ተጠምቀው ክርስቲያን ሆነው እሱን ቀድመውት በቅተዋል። እነሱ እንደገና ማለት ደግሞ ሄደዋል። ይህን ለምን አነሳው? ታማኝ ባሪያ የሚባለው መታመናችን ፈተና ላይ ትንሽም ብትሆን አበባ ቆርጦ ጎንጉኖ ማስቀመጥ ያን ያክል አድካሚ ስራ አይደለም። ግን ከልብ እና ደግሞ ፈተናው በመጣበት ቀን እቺ እንድንይዛ ታማኝ ባሪያ እግዚአብሔር አምላካችን ከቅዱስ መርቆሬዎስ ከአባ ዐቢየ እግዚእ በረከት ዛሬ አንሲፎሮስ ሐዋርያው ዓመታዊ በዓሉ ነው። ከሁሉም ቅዱሳን ጸጋ በረከት ያሳትፈን፣ ርስቱን መንግስተ ሰማያትን ያውርሰን። ጻድቁን ዘወትር እንደምናደርገው አንዲት እንደ አርኬ ነገር አንብበን እንጨርሳለን። የጻድቁን ማለት ነው። ከመልክዐ ዐቢየ እግዚእ ውስጥ አንዲቱ ኃይለ ቃል ኦ ዘይትፈቅድ ሞተ ኃጥአን በከንቱ፣ ኃጢአተኛ ሰዎች ከነ ኃጢአታቸው በከንቱ እንዲሞቱ ማትፈቅድ፣ ዳእሙ ትፈቅድ ውሂበ ምሕረት ለለ ዕለቱ፣ በየቀኑ ከአምላክ ቸርነት ማሰጠትን የምትወድ፣ እመ ከመዝሰ ኮነ ለሂሩትከ ሥርዓቱ፣ ዐቢየ እግዚእ አባቴ የደግነት የቸርነት ነገር ስርዓቱስ እንዲህ ከሆነ ከመ እወድስከ ዐቢየ እግዚእ በዝንቱ፣ እንዳመሰግንህ በዚህ ንዋየ ንስሐ ሀበኒ ለዳዊት መክፈልቱ፣ የዳዊት እድል ፈንታው የተባለች ንስሐ ናት፣ ከክብር ከማዕረግ ያደረሰችውና እሷ መክፈልት ለእኔ ስጠኝ፣ ለእኔ አድርግልኝ። አባ ጸሊ በእንቲአነ ጸሎትከ ወትረ ይዕቀበነ። አባት ሆይ ዐቢየ እግዚእ ሆይ ዘወትር ጸልይልን፣ ጸሎትህ ዘወትር ይጠብቀን። አንድም ጸሎትከ ወትረ ይብጽሐነ፣ ያንተ አማላጅነት ዘወትር አይለየን ብሎ ይላልና እግዚአብሔር አምላካችን የጻድቁን በረከት ያሳድርብን። መርቆሬዎስ ነውና አንዲት የመርቆሬዎስ ምላክል ሰላም ለህሊናከ ዘኢያአምር ቅያሜ። እኔ በነገራችሁ ላይ መርቆሬዎስ ሊቃውንቱ ቂም የማታውቅ ይሉታል። ለምን? እኛ ከተጠቀምነው ይልቅ ግብፃውያን የተጠቀሙት ይበልጣል። በቅዱስ መርቆሬዎስ አልተጠቀምንም እኮ። አንዲት ስሟን ብጠራ ታውቋታላችሁ። የድሮ አገልጋይ ነች። እዚያ ዐቢየ እግዚእ ሳትሆን በታች ነች፣ ግን ታውቋታላችሁ ስሟን ብጠራ። እና መታ ታምሜ ተኝቻለሁና ግን መርቆሬዎስን አድነኝ ብለህ ለምነው ታውቃለህ አለች። አይ በጣም ብዙ ለምነዋለሁ፣ ግን አድነኝ ብዬው አላውቅም። ለምን አትለውም? ደቂቃ አይቆይም ሲያድን አለችኝ። እሱስ እውነትሽን ነው፣ ግን አሰብኩት፣ እውነቷን ነው። ደቂቃ አይቆይም፣ ግን ደግሞ ብድን እጎዳለሁኝ፣ ችግር ነው። ሰው የስጋ ቁስሉ ሲድን የነፍስ ቁስሉ ያገረሻል፣ ይታወቃል። ችግር ነው። ሰው ሁለት ነው ምርጫው፣ ወይ በስጋ ነው የነፍስ ነው። ሁለት ጤና የለም እንድታውቁት። አገልጋይ ብዬ ነው፣ ለእናንተ ላይሆን ይችላል። አገልጋይ ከተሆነ ግን ስጋ ጤነኛ ከሆነ ነፍስ ቆስላለች ማለት ነው። እና ኋላ ስተርክልኝ ይገርማል እያለች በቃ ስሙን የሚጠሩ ሰዎች የማያደርግላቸው ነገር የለም። የግብፃውያን ብቻ ሳይሆን እኛም ሀገር ያሉ አንዳንድ ልባም አሉ፣ ሰማዕቱን በጣም የሚማጸኑትና በእውነቱ እኛም ሀገር የምናውቀውን እናውቃለን። የመርቆሬዎስን ነገር ያው ሰው ባለበት ፊቱ ስለማይተረክ ነው እንጂ የምናውቀውን እናውቃለን። ደግሞ በጣም የፍቅሩን ነገርና በእውነቱ እሱ ባለቤቱ ቸሩ መድኃኔ ዓለም እንደው የሰማዕቱን ፍቅሩን ያሳድርብን ነው የምለው። እና ሰላም ለህሊናከ ዘኢያአምር ቅያሜ፣ መቀየምን የማያውቅ ህሊና ሰላምታ ይገባዋል። ወምዑዝ ከመ አበሜ፣ አበሜ አበሞ እንደሚባል ሽቱ ዕጣን ጣፋጭ ነው። ያንተ ዜና፣ ያንተ ነገር፣ ያንተ ህሊና ይህን ያክል ጣፋጭ ነው። በእንተ ኢየሱስ ክርስቶስ ዘረዉከ አምሳለ ጊሜ፣ ቅድም ያልኳቸው ነው። ስለ ኢየሱስ ክርስቶስ እንደ ጭጋግ እንደ ደመና በተኑህ፣ ፈጭተውታል፣ አሰቃይተውታል። ስምዐ ተጋድሎ ኮንከ ፈጻሜ ኦ መርቆሬዎስ ዘሮሜ፣ የሮሜው ሰማዕት መርቆሬዎስ አንተ የተጋድሎ ምስክርነትን ፈጸምክ። ሰአለነ መርቆሬዎስ ሰማዕተ ኢየሱስ ክርስቶስ ቅድመ መንበሩ ለክርስቶስ። የኢየሱስ ክርስቶስ ሰማዕት ቅዱስ መርቆሬዎስ በክርስቶስ ፊት አማልደን ይላል አመስጋኝ። እግዚአብሔር አምላካችን የጻድቁን የሰማዕቱን የሐዋርያውን በረከት ለሁላችን ያሳድርብን። እግዚአብሔር ይስጥልኝ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል።